Ardından sadece gözyaşı kalır.
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? ተኪን ለቤልጊን ዴሪንን እንደሚገላት ነገራት። ዴሪን ዩጊትን ጉድ ሰራችው። እንዲሁም አሊ ሰክሮ ወደ አስሊ ቤት ሄደ። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋበዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 15 መጨረሻ ላይ ሳሂን ከእስር ተፈቶ ወደ ቤት ሲገባ አሊ ዞሮ ይመለከተዋል። ሳሂን ምን ተፈጠረ? አሊ እዚህ ፎቶ ላይ ያለሁት እኔ ነኝ? አንተ የኔ አባት ነህ? ሳሂን አዎ። አሊ አይሆንም፣ ይሄ ሊሆን አይችልም። እኔ ልጅ ልሆን አልችልም። እየዋሻችሁኝ ነው፣ ሊሆን አይችልም። ራውፍ አሊ ልጄ እባክህን ተረጋጋ። አውቃለሁ ይህን ለመቀበል ከባድ ነው፣ ግን ተቀመጥና እናውራበት። ተረጋጋ። አሊ አይሆንም፣ አንተ አባቴ አይደለህም። እየዋሻችሁኝ ነው። ይሄ ሊሆን አይችልም። ቆይ እኔ ላይ እንደዚህ አይነት ነገር እያደረክ ያለው ለምንድን ነው? ለምንድን ነው በእንደዚህ አይነት መልኩ እንድኖር የምታደርጉት? ራውፍ ልጄ እባክህን ተው። አሊ ቆይ አንተ አባቴ ከሆንክ ያ እናቴን የገደላት ሰው ማን ነው? ራውፍ እባክህን አሊ እባክህን ተረጋጋ። አሊ ቆይ እንዴት ነው የምረጋጋው? ንገረኝ እስቲ። ቆይ እንዴት ነው የምረጋጋው? እንዴት ልረጋጋ እችላለሁ? ሳሂን እሱ የእናት ባል ነበር። አሊ እሺ ታዲያ እናቴ የሞተችው በአንተ ምክንያት ነው? እንደዛ ማለት ነው? እናቴን የገደልካት አንተ ነህ ማለት ነው? ራውፍ አሊ ልጄ እባክህን ተው፣ ቁጭ በልና ሁሉንም ነገር እንነጋገርበት እባክህ። አሊ አይ አይ በፍጹም የእናንተን የውሸት ታሪኮች መስማት አልፈልግም። በቃኝ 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 ብሎ ወደ ክፍሉ ገብቶ ቦርሳውን አውርዶ ልብሶቹን በሻንጣ ይሰበስባቸዋል። ራውፍና ሳሂንም ግራ ተጋብተዋል። ከዛም አሊ ሻንጣውን ይዞ መውጣት ይጀምራል። ራውፍም ተመልክቶት አሊ ልጄ እባክህ አትሂድ፣ እባክህ አትሂድ ልጄ። አሊ እኔ አባት የለኝም፣ ማንም የለኝም። በቃ ከዚህ በኋላ እዚህ መቆየት አልፈልግም፣ የምቆይበት ምክንያት የለኝም ብሎ ከቤት ይወጣል። አሊ ልብሶቹን ይዞ የአባቱን ቤት ለቆ ይሄዳል። ሳሂን የፈራሁት ይሄን ነበር። ልጄን እንዳገኘሁት እንዳላጣው ፈርቼ ነበር። ይኸው የፈራሁት ሆነ። መንገድ ላይ አሊ እየሄደ እያለ ቫይሳል ይመለከተውና አሊ ወንድሜ ብሎ ቢጠራውም አሊ ግን በዝምታ ይሄዳል። ቫይሰልም ግራ ገብቶት ይመለሳል። በሀሳብ ተውጦ አስፓልት እየተሻገረ እያለ እየመጣ የነበረው መኪና ፍሬኑን ጭምቅ አድርጎ ይዘዋል። አሊም ለጥቂት ከመገጨት ይተርፋል። ሰውየው አሊም ቢናገረውም አሊ ግን ምንም አይነት ምላሽ ሳይሰጥ ትቶት መንገዱን ይቀጥላል። እነ ዴሪን ቤት ዴሪን እቃዋን እያስተካከለች የነበረውን ሻንጣ ለሰራተኛዋ ትሰጣታለች። ሰራተኛዋም እንደወጣች ተኪን ይመጣል። ዴሪን ይኸው እኔ ቃሌን አክብሬ ቤት ነው ያለሁት። አሁን ያንተ ተራ ነው። ተኪን እኔም ቃሌን ጠብቄያለሁ። ሳሂን ተፈቷል። ይህን ቤቱ ይሆናል። ዴሪን ታዲያ እንዳመሰግን እየጠበክ ነው? ተኪን አውቃለሁ እንደ ቀድሞ ለመሆን ትንሽ ጊዜ እንደሚወስድ ይገባኛል። የዴሪን ስልክ ይጠራል። ዴሪን አሁንም ስልኳን መቀማት ይፈልግ እንደሆነ ትጠይቋለች። አሊም በዝምታ ፈገግ ብሎ ጥሏት ይሄዳል። ዴሪን ስልኩን ታነሷለች። አስሊ ዴሪን የት ሄደሽ ነው? ከጠዋት ጀምሮ ምን ተፈጥሮ ነው? እየፈለግኩሽ እኮ ነው። ቆይ ከአሊ ጋር ነሽ እንዴ? ዴሪን አይ ወደ ቤት ተመልሻለሁ። አስሊ ምን ቤት? እየቀለድሽ ነው? ልብሶችሽ እኮ እዚህ ነው ያሉት። ወደ የትኛው ቤት? ዴሪን ወደ ተኪን ሚርኬላሞግሉ ቤተ መንግስት ተመልሻለሁ። አስሊ ግን ለምን? በድንገት ሀሳብሽን የሚያስቀይር ነገር ምን መጣ? ዴሪን ለአሊ ስል ነው። አሊ ከአባቱ ጋር እንዲገናኝ ፈልጌ ነው። አስሊ ስለምን አባት ነው የምታወሪው? እኔ ምንም እየገባኝ አይደለም። ዴሪን አስሊ ሳሂን የአሊ አባት ነው። አስሊም በሰማችው ነገር ትደነግጣለች። አሊ በኢስታንቡል ከተማ ጉዞውን ቀጥሏል። ሳሂን ከቤቱ ወጥቶ መጓዝ ጀምሯል።
አስሊ ከቤት ልትወጣ ስትል ልብሷን እየደረበች በሩን ልትከፍት ስትል እናቷ ትመጣለች። ከዛም ሰፈሩን እያማረረች ወደ ውስጥ ትገባለች። አስሊ ግን በጣም ስለቸኮለች ልትወጣ እንደሆነ ትነግራታለች። የአስሊ እናት ኤብሮ ግን ትመጣና ቤልጊን ያለቻትን ትነግራታለች። ምን እንዳለችኝ ታውቂያለሽ? ልጅሽ አስሊ በልጄ ዴሪን ትቀናለች። ሁልጊዜ እሷን ለመምሰል ትጥራለች። አሊንም ያገባችው ዴሪን ስለወደደችው ነው አለችኝ። ልጄ አሊን ከልብሽ የምትወጂው ከሆነ ቤት፣ መኪና ሰጥሻለሁ። ለአሊ ደግሞ ድርጅታችን ውስጥ ስራ ሰጠዋለሁ። ለአንቺም ብዙ ገንዘብ ሰጥሻለሁ። መቼም እንዳትለያዩ፣ ደስተኛ ሁኚልኝ። ያቺ ወሬኛ ቤልጊን ምን አይነት ምርጥ ልጅ እንዳለኝ ያኔ ትረዳለች። አስሊም ግራ ትጋባለች። ከዛም መሄድ እንዳለባት ትነግራታለች። ኢብሮ ግን ቡና እንድታፈላላት ትዕዛዝ ትሰጣታለች። አስሊም እየተሰላቸች ወደ kitchen ትገባለች። ከዛም የነገረቻትን እያሰላሰለች ቡናውን ማፍላት ትጀምራለች። መንገድ ላይ ሳሂን ታክሲ ውስጥ ሆኖ እየሄደ ነው። በትውስታው ወጣት እያለ አሊ መሬት ላይ ወድቆ ሲያነሳው ሲንከባከበው ኤሊፍ ትመጣና ልጄ ደህና ነህ? ሂድ በቃ ሂድ በቃ ተጫወት። አሊም ለመጫወት እየሮጠ ይሄዳል። ኤሊፍም ከኛ ራቅ እባክህ፣ ሚታት ልጁ ያንተ እንደሆነ ካወቀ ሁለታችንንም ይገለናል። በጣም ጨካኝ ሰው እንደሆነ ታውቃለህ። በቃ እርጉዝ እያለሁ ነው እሱን ያገባሁት። ልጁ የእሱ እንዳልሆነ ካወቀ ያጠፋናል። ሳሂን አታስቢ፣ ምንም ነገር ሊያደርግ አይችልም። ልጄ ከእሱ ጋር እንዲሆን በፍጹም አልፈቅድለትም። አንቺንም ልጄንም መልሼ ያገኛቸዋለሁ፣ የራሴ ያደርጋቸዋለሁ። እመኚኝ። ታክሲ ውስጥ ሆኖ ይህንን ያስታውሳል። ጉዞውንም ይቀጥላል። ወደቡ ጋር አሊ ቦርሳውን ይዞ መጥቷል። ወደዚህም ቢሮ አንኳኩቶ ይገባል። አሊ ሰላም፣ ስራ ለመቀጠር ፈልጌ ነበር። መርከበኛ ነኝ እና ብዙ ልምድ አለኝ። የትኛውንም ስራ መስራት እችላለሁ። ሰውየው እሺ፣ ነገር ግን እኛ ወንድ አንፈልግም እኮ። አሊ እባክህን፣ ይህ ስራ ለእኔ በጣም ያስፈልገኛል። ሰውየው ምናልባት ቀጣይ ሳምንት ከመጣ የመግባት እድል ይኖርሃል። አሊም ትንሽ ለማስረዳት ሞክሮ እንደማይሆን ሲነግረው እያዘነ ክፍሉን ለቆ ይወጣል። እነ ሳሂን ቤት ራውፍ መድኃኒቱን እየዋጠ ነው። ስልክ ይደወልለታል። ራውፍም ያነሰዋል። የደወለውም ስራ ቀጣሪ ሰውየው ነበር። እናም ስራ የለም ብሎ አሊን እንደመለሰው ይነግረዋል። ራውፍም አመስግኖት ሌላ መርከብ ዛሬ እንደማይነሳ ካረጋገጠ በኋላ በድጋሚ አመስግኖት ስልኩን ይዘጋዋል። ሳሂን ወደቡ ጋር ደርሷል። ከታክሲውም ወርዶ ወደ ወደቡ ጋር መሄድ ይጀምራል። ከብዙ ዓመታት በኋላ ፍቅሩን የአሊን እናት ኤሊፍን በአሰቃቂ ሁኔታ ያጣበት ቦታ ደርሷል። በትውስታው ወደቡ ጋር በመኪና እየመጣ ሳለ ሚታት ኤሊፍን ተኩሶ ሲገላት እያየ አይሆንም፣ ኤሊፍ ኤሊፍ አቁም፣ አይሆንም ብሎ መሃል ሲገባ በጥይት ትከሻውን ቢመታውም አሊ ግን ሚታትን ደብድቦት እርዱኝ እያለ የጮኸበትን ሁኔታ ያስታውሳል። ሳሂን ከዛም ወደ መርከቡ ሊገባ ሲል በር ጋር የነበረው ጠባቂ መግቢያ ትኬት ከሌለ አላስገባም ይለዋል። ሳሂንም ልጅ ውስጥ እንደሆነ ነግሮት ቢለምነውም ጠባቂው ግን ዞር ካላለ ፖሊስ እንደሚጠራበት ያስፈራረዋል። አሊም ወደ መርከቡ ይሄዳል። ግራና ቀኙን ተመልክቶም መርከቡ ላይ ይወጣል። ከዛም ትንሽ ከሄደ በኋላ ወደዚህኛው የዕቃ ክፍል ገብቶ በሩን ይዘጋዋል። ሳሂንም በሩ ጋር ሊገባ ከጠባቂዎቹ ጋር ይታገላል። እነርሱም ፖሊስ እንደሚጠሩበት ደግሞ ያስፈራሩታል። ሳሂንም ትዕዛዛቸውን እንደተቀበለ ነግሯቸው ስልኩን ያወጣና ወደ አሊ ይደውላል። የአሊ ስልክም ይጠራል። አሊም ስልኩን ጥቂት ያየውና መልሶ ይዘጋዋል። ሳሂንም ሌላ እቅድ ለማውጣት ግራና ቀኙን ይቃኛል። እነ ተኪን ቤት ቤልጊን ለተኪን ደውላ ዴሪን ቤቱን ምስቅልቅሉን እንዳወጣችው ትነግረዋለች። ተኪንም ስትናደድ እንደዚህ እንደምታደርግ ነግሯት ዝም በያት ይላታል። በመሃል የበሩ ደውል ይጠራል። የመጣችውም አስሊ ነበረች። ቤልጊንም አስሊ እንዴት ነሽ ግቢ ብላ ታስገባታለች። ተኪንም በስልክ የአስሊ ስም መጠራቱን ሲሰማ አስሊ ቆይ ይህች ልጅ እንዳትመጣ የቻልሽውን አድርጊ ብዬሽ የለ ብሎ ቤልጊን ላይ ይጮህባታል። ቤልጊንም በንዴት ስልኩን ትዘጋዋለች። ዴሪን kitchen ውስጥ ሆና በንዴት የማብሰያ ልብስ ለብሳ ምግብ እየሰራች ነው። አስሊና ቤልጊንም ወደ ውስጥ ገብተው እንድታቆም ይለምኗታል። ዴሪን ግን እስረኛ አይደለው ይህን አልነበረ ስትፈልጉ የነበር እ ብላ አላቆምም ትላለች። በመሃል ስልኳ ይጠራል። የደወለውም ዩጊት ነበር። ከዛም ማታ አብረው እራት ለመብላት ይጠይቃታል። እሷም ተስማምታ ስልኩን ትዘጋዋለች። ተኪንም ለዩጊት ጥሩ በጣም ጥሩ ይለዋል። ዴሪንም ልዘጋጅ ብላ ወደ ክፍሏ ትሄዳለች። አስሊም ትከተላታለች። አስሊ ዴሪን ምን እያደረግሽ ነው? እባክሽ ወደ ራስሽ ተመለሽ። ቆይ ለምንድን ነው ሳሂን የአሊ አባት መሆኑን ቀድመሽ ያልነገርሽኝ? እኔ እኮ የልብ ጓደኛሽ ነኝ። ስንት ነገር ለአንቺ እያደረግኩኝ አይደል እንዴ? ለአንቺ ብዬ አይደል እንዴ አሊን ያገባሁት? ዴሪን ለእኔ ስትይ ከዚህ በኋላ ምንም ነገር አታድርጊ። ወደ ድሮ ህይወቴ ተመልሻለሁ። ለሳሂን ስል አሊን በጣም ጎድቼዋለሁ። በቃ አንቺም ወደ ቤትሽ ተመለሺ። ሳሂን ስፖርት ቤቱ ጋር መጥቷል። በትውስታው ወደቡ ጋር ማዶ መርከቡ ጋር እየተመለከተ እስኪመሽ ድረስ ቢጠብቀውም ምንም አዲስ ነገር ባለመኖሩ ተስፋ ቆርጦ ሲመለስ የነበረውን ሁኔታ ያስታውሳል። ወደ ስፖርት ቤቱም ይገባል። አሊ መርከቡ ላይ ተደብቆ እያለ አንድ የመርከቡ ሰራተኛ ሲመጣ በድንገት ያየዋል። ማን ተፈላጊ ሰው ነህ? አሊ ወንድሜ እባክህ መርከበኛ ነኝ፣ ቀጣይ ወደብ ጋር ስደርስ ወርዳለሁ ብሎ እንዳይናገርበት ገንዘብ ሊሰጠው ይሞክራል። መርከበኞቹም ወዲያውኑ አሊን ከመርከቡ ያስወርዱታል። አሊም ይናደዳል። መንገድ ላይ አሊ የሚሄድበት ግራ ገብቶታል። ሳሂንም ልጁን ያስባል። በትውስታው አሊ ከዴሪን ጋር ሆኖ ለመጀመሪያ ጊዜ ወደ እሱ ሲመጣ ቦክስ ተደባድቦ ሲያሸንፍ መለስ ብሎ ያስታውሳል። አሊ ወደ መጠጥ ቤት ይገባል። መጠጡንም በላይ በላዩ ይጎነጫል። እዚህ ሆቴል ውስጥ ዴሪንና ዩጊት እራት እየበሉ ነው። ዴሪን ትስቃለች። ስማ፣ በፍጹም ስለ ትዳር ከኔ ጋር ለማውራት እንዳትጀምር። እኔ በጭራሽ ላገባ አልችልም። እባክህ አንተም አታፈቅረኝም። ቢሆን ኖሮ እኔ የሚሰማኝ ነበር። ይህን ነገር አስብበት እስቲ። ቤተሰብ ስለፈለገ ብቻ የሚሆን ነገር አይደለም። ዩጊት፣ እኔ ግን መቼም ባንቺ ተስፋ አልቆርጥም። ዴሪን፣ እኔን መተው አትፈልግም? ኡፍ፣ እኔ ግን የእውነት ይህ ነገር በጣም ሰልችቶኛል ብላ ወንበሩ ላይ ትወጣና ዘፈን መምረጥ እችላለሁ? የፉንዳራን ግራ ገብቶኛል የሚለውን ዘፈን ታውቀዋለህ? ብላ ባንዱን ታዘዋለች። ዩጊትን በል ተዝናና ብላው ሶፋው ላይ ወጥታ መጨፈር ትጀምራለች። ሰዎች ሁሉ በነገሩ ተገርሞ ያያታል። ዩጊት ተሸማቋል። ዴሪን ግራ ገብቶኛል የሚለውን ዘፈን ትዘፍንላታለች። ሰዎች ሁሉ በስልካቸው ይቀርጾታል። ዩጊት ኧረ እባካችሁ ተው። ዴሪን በዘፈን አድርጋ ለዩጊት የውስጧን ትነግረዋለች። ዴሪን እና እንደንስ፣ ተነስ ተነስ ዩጊት ና እንደንስ ብላ እጁን ይዛው ልታስነሳው ስትል ዩጊት ደግሞ አይሆንም ብሎ ሲታገላት የሚጠጡበትን ብርጭቆ ሁሉ ይሰባብሩታል። ሰዎች ሁሉ የሚካሄደውን ነገር ይቀርጻሉ። ዴሪን ትስቃለች። እዚህ አሊ ሰክሯል። ከራሱ ጋር ብቻውን ይለፈልፋል። አሊ ሁሉም ነገር ውሸት ነው ውሸት። ቆይ አንተም ተዋሻለህ ብሎ ወደዚህ ሰውዬ ጠጋና ስማ በል ምታኝ፣ እየሰደብኩ እኮ ነው፣ በል ምታኛ። ሰውየው እንዲቀመጥ ይነግረዋል። አሊ ባልቀመጥስ ምን ልታደርግ? ቆይ እየጮኩብህ እኮ ነው፣ ለምንድን ነው የማትመታኝ? አንተ መምታት ካልፈለክ እንግዲያውስ እኔ ልጀምር ብሎ ሊመታው ሲል በድንገት ጎኑን በተመታበት በኩል መሬት ይዘረግፋል። ሰዎች ሁሉ ስለ እርሱ ያወራሉ። አሊ ውስጡ እያረረ ይስቃል። ሰውየው በታክሲ አሊንና ነስሪን ቤት ይዞት መጥቷል። አስሊና ነስሪንም የአሊን ሳቅ ሰምተው ይወጣሉ። ሰውየውም የነገረው አቅጣጫ ልክ እንደሆነ እና አስሊን ይጠይቃቸዋል። አስሊም ልክ እንደሆነ ነግረው ቦራንን አመስግነው ይሸኙታል። አስሊ አሊን ደግፈው ወደ ቤት ይዛው ትገባለች። ነስሪንም ወደ ቤቷ ትገባለች። እነ ሳሂን ቤት ሳሂንና ራውፍ ተቀምጧል። የሳሂን ስልክም ይጠራል። ነስሪን ናት። እንኳን ደስ አለ አሊ አሁን ቤት መጣ፣ አስሊ ጋር ነው። ተረጋግተህ እንድትቀመጥ ብዬ ነው የደወልኩልህ። ሳሂን ያመሰግናትና ተሰነባብተው ስልኩን ይዘጋዋል። ለራውፍም አሊ እንደመጣ ይነግረዋል። ራውፍም ደስ ይለዋል። አሊ በጣም ሰክሯል። እንደምንም ብሎ ተነስቶ ረብሼሻለሁ መሄድ አለብኝ ሲላት አስሊ ትከለክለዋለች። አሊ ሁሉንም እጠላችኋለሁ፣ ሁሉም ውሸታም ናቸው። አንቺ ብቻ ነሽ እውነተኛ ነገር ያደረግሽልኝ። በቃ ልሂድ። አስሊ የትም አትሄድም ብላ ስታስቆመው በድንገት ከንፈር ለከንፈር ይገጣጠማሉ። አስሊም ደንግጣ አባብላውና የትም እንዳይሄድ ነግረው ትሄዳለች። ከዛም ብርድ ልብስ ይዛለት መጥታ አልብሳው ልትሄድ ስትል እጇን ይዛትና ቆይ ቆይ አስሊ፣ ስለዚህ ከተማ ሳስታውስ ያለሽኝ መልካም ትዝታ አንቺ ብቻ ነሽ ሲላት አስሊ ከንፈሩን ልትስመው ትጠጋለች። አሊ ስለ ሁሉም ነገር አመሰግናለሁ። አስሊም እሺ ብላው ታስተኛዋለች። ከዛም ሌሊቱን ሙሉ እያየችው ታድራለች።
እነ ተኪን ቤት ተኪንና ቤልጊን ቁርስ እየበሉ እያለ ዴሪን ከስፖርት ትመጣና ከዛም በቁሟ ጎርሳ አባቷን ስማው ወደ ውስጥ ትገባለች። ቤልጊን እንዲህ የምታደርገው እኛን ለማናደድ ብላ ነው። ሳይን ነፃ ወጣ፣ ጭራሽ ተባባሰ እና አሁን ሳይንን ልትተው ነው። ግን እኛ ምንም ካላደረግን እነሱ ምንም አያደርጉም። ዴሪን ቃል ገብታልኛለች። እሱ አካባቢ የማይገኙ ከሆነ ለእኔ በቂ ነው። ግን እርግጠኛ መሆን አንችልም። ፍቅር የያዛት ሴት ምንም ነገር ልታደርግ ትችላለች። ዴሪን ባትተውና ተኪን ያኔ እኔን መፍራት አለባት። ያን ሰውዬ ማግኘት ከቀጠለች ሁሉንም ነገር አደርገዋለሁ። ያኔ ባጣትም አይቆጭኝም። ቤልጊን ምን እያልክ ነው ተኪን? ተኪን እያልኩ ያለሁትማ ሌሎቹን የምትመርጥ ከሆነ ምንም ሳልሳሳላት እገላታለሁ። ከዛ ረሳታለሁ። እመኚኝ አድርገዋለሁ። ውድ የቃና ትኩስ ቤተሰቦች የዛሬው በዚያ በቃ። በቀጣይ ምን ይፈጠር ይሆን? አሊ ወደ እነ ተኪን ወደ ቤቱ ይመለስ ይሆን? እንዲሁም አስሊ ያገኘችውን አጋጣሚ ትጠቀምበት ይሆን? አብረን የምናየው ይሆናል። ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማድረግ የደወል ምልክቷን ነክታችሁ all በማለት ቤተሰብ ሁኑ። ቻው ቻው። ቃና ትኩስ።